ሰላም ጤና ይስጥልኝ ውድ የኖህ መርከብ ሚዲያ ቤተሰቦች፣ እንደምን አላችሁ? እንደምን ቆያችሁ? እግዚአብሔር አምላክ በድጋሚ ስላገናኘን ስሙ ይክበር ይመስገን። በዛሬው በኖህ መርከብ ሚዲያ ቆይታችን የምናያቸው የተለያዩ መልእክቶች አሉ። እያንዳንዳቸውን በቅደም ተከተል ለማየት እንሞክራለን። ከእናንተ የሚጠበቀው ፕሮግራሙን እስከ ፍጻሜው ድረስ መከታተል ነው። ሀሳባችሁን በጨዋነት ማስቀመጥ ትችላላችሁ። ወደ መጀመሪያው መልእክት
ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሰምታችኋል። 10 ሚሊዮን ያህል ኦርቶዶክሳውያን ተፈናቅለዋል። ለ10 ሚሊዮን ማን ጮኸ? ከ3.25 ቢሊዮን በላይ ንብረቷቸው ወድሟል። ማን ጮኸላቸው? ትልቅ ሀብት የነበራቸው ለማኝ ሆነዋል። ማን ጮኸላቸው? አባት ያለው ጮኋል እንዴ? አልጮኸም። ይህም መጮህ አለብን። ይህ አንድ ሆኖ ማሰብ ይጠይቀናል። አይ ምን አገባቸው እንዲህ ሆነ። አንዳንዶች የለም ፖለቲካ፣ ፖለቲካ ማለት ነው ቤተክርስቲያን አትቃጠል ማለት ፖለቲካ ነው። ክርስቲያኖች አይሙቱ ማለት ፖለቲካ ነው። በህልውና ኑሩ ማለት ፖለቲካ ነው። የቤተክርስቲያን መዋቅር ይከበር ማለት ፖለቲካ ነው። አባቶች ይከበሩ ማለት ፖለቲካ ነው። ፖለቲካ ማለት እኮ አንተ ውረድ እኛ እንንገስ ወይም ሌላ ሌላ ጉዳይ ከሆነ ነው። እኛ ያልነው ኦርቶዶክስ መሆናችን ወንጀል አይደለም ነው ያልነው። ኦርቶዶክስ መሆናችን እንዳንኖር አያደርግም ነው ያለነው። ቤተክርስቲያን የጥቃት ማዕከል ሁናለች። ሳትገፋ ሳትበድል ወራሪ ዘራፊ ተደርጋለች። ስሟ ጠልሽቷል። ምንድን ነው በደሏ? ሳትበድል ለምን ሆነች ነው ጥያቄያችን። ይሄ ይመለስላት፣ ይስተካከል፣ ይስተካከል። ይህን አይነት ጥያቄዎች ሲነሱ የምንቀጠቀጠው በራሳችን ዱላ ነው። የቤታችን ወይ አያውቁ ወይ አያሳውቁ ወይ አይጠይቁ ወይ አይጠየቁ ወይ አይማሩ ወይ አያስተምሩ ወይ አይረዱ ወይ አያስረዱ። ቸገረን፣ በጣም ቸገረን በጣም። በእንዲህ አይነት ደዌ ውስጥ ተጠምጥመን ተያዝንና በእንዲህ አይነት ውስጥ መከራ ውስጥ ገባንና እኛ ክርስቲያኖች በየትኛውም መከራ አየን። አንድ እንዳንሆን እንኳ ይከፋፍሉናል። ቤተክርስቲያን አንድ እንዳትሆን ትሰነጣጠቃለች። ክርስቲያኖች እንዳይግባቡ፣ አንድ እንደሆኑ እንዳያስቡ ይሰነጣጠቃሉ። ስለዚህ መፍትሄያችን ምንድን ነው? በቤተ ክህነት ያለን ሰዎችም በዓለሙ ያለን ሰዎችም ኦርቶዶክሳውያን ወጣቶች፣ ወንድም እህቶች በያለንበት መስመር የመጀመሪያው አንድ ሆኖ ማሰብ፣ አንድ ሆኖ ማሰብ፣ መለያየትን ማስወገድ፣ ለክፉ ሰዎች ጆሮ አለመስጠት፣ ቤተ ክርስቲያን ለሚገፏት ለማንም ጆሮ አለመስጠት፣ አለመደንዘዝ፣ ከመደንዘዝ መዳን፣ አንድ መሆን። ሌላው ኦርቶዶክሳዊ የመፍትሄ አቅጣጫችን በትክክል ክርስትናችን ማወቅ። ሌላው የመፍትሄ አቅጣጫችን አንድም ሁነን እውቀትንም ይዘን በቤተ ክርስቲያናችን ውስጥ ያገባኛል እንድንል፣ ያገባኛል፣ ሁሉም ሰው ያገባዋል። የማንም የላይ ንብረት አይደለች፣ ማንም ያገባዋል። ቤተክርስቲያን ስላችሁ ህንፃውን አይደለም። እናንተ ከሌላችሁ ምን ያደርግልኛል ህንፃው? ምን ያደርግልናል? ይሄን እኮ የሰራ ነው እኛ ተባብረን። ይሄ እኮ ብሎኬትና ሲሚንቶ ነው። እኛ ተባብረን ስንኖር ነው የተቀደሰው የከበረው። አባቶች ሲኖሩ የከበረው። ከሌሉ እኮ ይሄ የለም የለም። አንድ ሰው ነው ቤተክርስቲያን ማለት፣ አንድ ሰው ካጣን ነው ማለት ነው። ማንም ሰው እንዳይጠፋብን ያገባኛል ማለት እንድንችል ያገባኛል። ሌላው በቅድስት ቤተክርስቲያን ህልውና ውስጥ መፍትሄ ለማምጣት የተቻለንን ነጥብ ማስቀመጥ፣ የተቻለንን በጎነትን፣ ቤተክርስቲያን የምትቀጥልበትን የመፍትሄ አቅጣጫ በተለያየ መንገድ ማስቀመጥ ይጠይቀናል። በውስጥም በውጭም የማያስፈልጉ ነውሮችን ማስወገድ። አሁን እኛ ጋር ያለው፣ በቤታችንም ያለው በክርስቲያኖችም ያለው አተንኩብን፣ ክፋታችን ይቀጥልብን፣ አተንኩብን፣ እናንተ ሌላው ሁኑ። ችግሩን ማስወገድ ነው፣ ማጠብ ነው፣ ማንጻት ነው። ለቤተ ክርስቲያን በሚጠቅም መልኩ ማድረግ ነው። አትድረሱብኝ አይሰራም። ልክክል መገኘት መሆን ነው መቻሉ። ስለዚህ እኛም ህይወታችንን እናስተካክል፣ ቀኖና ህይወታችንን፣ ኦርቶዶክስ ህይወታችንን ዘልዛላ ወጣት እንዳይኖረን፣ አላግባብ ድንግልናውን የሚያጣ፣ ያለ ተክሊል ያለ ጊዜ ራሱን የሚያበላሽ፣ ከቤተ ክርስቲያን ስርዓት ውጭ በሆነ መልኩ የሚጃጃል፣ አላግባብ የሚሰክር፣ የሚጠጣ፣ ራሱን የሚያጠፋ እንዳይኖረን፣ ሰነፍ፣ የማይሰራ፣ ገንዘብን የማያቆጥብ፣ የማያዘጋጅ፣ ክርስቲያን ወንድም እህቶቹን የማይመልስ እንዳይኖረን ያስፈልጋል። በሁሉ ነገር ዝግጁ የሆነ፣ በሁሉ ነገር አቅሙን ያዳበረ፣ በሁሉ ነገር sense የሚያደርግ፣ በሁሉ ነገር ያልደነዘዘ ክርስቲያን ያስፈልገናል። ከመደንዘዝ ነፃ የሆነ። ሲቀጥል በጋራ ድርሻችን ስናበረክት ያለ ድንፋታ በዓላማ ዝም የሚል፣ የሚሰራ ግን ዝም ያለ፣ የማይጮህ ዝም ያለ።
መምህራችን ቃለ ሕይወትን ያሰማልን። ምናልባት አሁን currently ያለንበትን ሁኔታ በደንብ አድርጎ የሚያሳይ መልእክት ስለሆነ ነው እናንተ የሚያጋራኋችሁ። ይህንን መልእክት ሰምታችሁ ለብዙዎች share እንድታደርጉትም ከወዲሁ መልእክቴን ማስተላለፍ እወዳለሁኝ። እያንዳንዳችን ከራሳችን የሚጠበቅብን ኃላፊነት አለ። እንደ ኃላፊነታችን ያንን በአግባቡ መወጣት ከሁላችንም ይገባል። በነገራችን ላይና የማንም ብለን የምንገፋው አይደለም። የቤተ ክርስቲያን ጉዳይ የሀገርም ጉዳይ በተለይ currently አሁን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመከፋፈሉን ሁኔታ ስንመለከት በተለይ ከዚህ ከዘረኝነት ጋር በተገናኘ ሰዎች በዚህ ከፋፍለውን በዘር ከፋፍለውን ቤተክርስቲያናችንም ሳይቀር ተከፋፍለን ለየብቻ ሁላችንም የየራሳችንን ሲኖዶስ ይዘን እንድንቀጥል የማድረግ አጀንዳ ከኋላ በደንብ የሚሰራበት እየተገፋ ያለበት ሁኔታ ነውና በዚህ ጉዳይ ላይ ደግሞ ሁላችንም መንቃት አለብን። እኛ በክርስቶስ ክርስቲያን የተባልን የአንዲት ቤተክርስቲያን ልጆች እስከሆን ድረስ እንዲህ አይነት አጀንዳዎችን የበለጠ ማጋጋል የለብንም። ቆም ብለን አስበን መምህራችን የተናገሩትን ሀሳብ በደንብ አድርገን አሰላስለን ወደ ተግባር መቀየር ነው ከኛ የሚጠበቀው። ምናልባት ይሄ በሚነገርበት ሰዓት አሁንም ይገባኛል የማይወጥልህ ሰው ሊኖር ይችላል። ለመናገር ከቤተ ክርስቲያኑ ይልቅ ዘሩ የበለጠበት ሰው ሊኖር ይችላል። ግን ደግሞ ዘር እዚሁ ምድር ላይ የሚቀር ጉዳይ ነው። ዘር ለእህል ነው የሚያገለግለው። ለሰው ልጆች ምንም አይጠቅመንም። በምድርም በሰማይም ምንም የምናገኝበት የሚጠቅመን ነገር ስለሌለ ማለት ነው። ነገር ግን ዘላለማዊ ሕይወት የሚያሰጥንን የቅድስት ቤተክርስቲያንን ስራ ብንሰራ ያንን አንድ የሚያደርገውን የእግዚአብሔር መንፈስ ብንከተል የተሻለ ይሆናል የሚል መልእክት ነው መምህራችን የሚያስተላልፉልን። የተናገሩትም እውነታውን ነው። ምንም ሳይሸፋፍኑ በዚህ ዘመን እንደ አይነት ተናጋሪ አባት አለ ወይ ብለን እንድንገረም የሚያስችሉ አባቶች እንደ አይነት አባቶች መኖራቸውንም ጭምር በእውነት እግዚአብሔር ልናመሰግን ይገባል። በዋናነት አሁን የምናያቸው በጣም በርካታ በጣም በርካታ ነውሮች አሉ ቤተክርስቲያን አካባቢ። ትክክለኛውን ነገር በደንብ እያጠራን መያዝ ከሁላችንም ይጠበቃል። ይሄን ካላደረግን ነገ ተነገ ወዲያ የምንመኘውን ነገር እውን ማድረግ አንችልም የሚል የአይነት መልእክት ነው መምህራችን ያስተላልፉልን። ለመምህራችን ቃለ ሕይወትን ያሰማልን ለማለት እወዳለሁኝ። ወደ ቀጣይ መልእክት እንለፍ።
ቁርባን በኋላ ምን ያስፈልጋል? ተሐጽቦ አይዳው ወአይጋር፣ እጅን መታጠብ እግርን መታጠብ አይገባም። አይ ነገ እንትና ሲታጠብ አየሁ እሱ አይመለከተኝም። እኔ አሁን ምነግራችሁ ስርዓቱን ነው። እጅን መታጠብ እግርን መታጠብ አይገባም ከቁርባን በኋላ። ወተአርቆ እም ልብስ፣ ከልብስ መራቆት። እንኳን የክርስቶስን ስጋና ደም ተቀብለን ይቅርና ክርስቲያን ሁልጊዜም ከልብስ ሊራቆት አይገባም። መራቆት ከክብር የመጉደል ምልክት ነው፣ የኃጢአት ምልክት ነው፣ ቅድስናን የማጣት ምልክት ነው። ታስታውሳላችሁ ዘፍጥረት ላይ ያለው ራቁትነት የኃጢአት ምልክት ነው። ስለዚህ መራቆት መለኮት የተለየው ነው እንደማለት ነው። የጌታ ስጋና ደም እኛ ምን ብለን እናምናለን? ነፍስ የተለየው መለኮት የተዋህደው ብለን ነው የምናምነው። ስለዚህ ከልብስ መራቆት መለኮት ተለይቶታል ያስብላልና ከልብስ መራቆት አይገባም። ወወሪቀ ምራቅ፣ ምራቅ መትፋት አይገባም። ኢታምስልዎ ለቁርባን ከመ ኅብስት ራቆ አኮኑ ሥጋ መለኮት ዘይትላጸቆ መቃርዮስ አብ ዕበየ ቁርባን ላጠይቆ ድኅረ ተወክፈ በአሚን እንበለ ያብእ ናፍቆ 60 ዓመተ ይተፋ ምራቆ ይላል። መቃርዮስ የተባለ አባት ማን ነው? ቁርባንን እንደ ምድራዊ ህብስት አታስመስሉት፣ መለኮት የተዋሃደው ነፍስ የተለየው ነው ይልና መቃርዮስ የተባለ አባት የቁርባንን ክብር ለማስረዳት 60 ዓመተ ይተፋ ምራቆ፣ ምራቁን ሳይተፋ 60 ዓመት ኖረ ይላል። ይገርማል። እኛ ቢያንስ በዕለቱ ሰው በተቀበለበት ዕለት ምራቁን መትፋት የለበትም። ይህ ከቁርባን በኋላ ያለው ነው። ወሰጊድ ስግደት አይገባም ከቁርባን በኋላ። ወሐዊረ ፍኖት ሩቅ መንገድ መጓዝ አይገባም። ወተራክቦ ምስለ ብእሲት ከሴት ጋር መገናኘት። ቅድም ምን ብያቸዋለሁ? ከቁርባን በኋላ ስንት ቀን? 2 ቀንም 3 ቀንም አድርጋችሁ መውሰድ ትችላላችሁ። ሁለቱንም መጽሐፍ ስለሚል ማለት ነው። ስለዚህ ወተራክቦ ምስለ ብእሲት ከሴት ጋር መገናኘት፣ ወተላጽዮ ስርት ጥፍርን መቆረጥ፣ እንደገና ጸጉርን መላጨት፣ ጸጉር ቤት መሄድ አይገባም። በሊዕ ወሰቲ ዘእንበለ ዓቅም ያለ ልክ መብላት መጠጣት አይገባም። ከቁርባን በኋላ የታዘዝናቸው ስርዓቶች ናቸው።
አሁን አንድ ሶስት ጥያቄ ላንሳላችሁና እናንተ መልሳችሁልኝ። የቆረበ ሰው ካልቆረበ ሰው ጋር ሰላምታ መለዋወጥ ይችላል ወይስ አይችልም? ምን አይቻልም። መልካም። የቆረበ ሰው ያልቆረበን ሰው ካልቆረበ ሰው ጋር መብላት ይችላል አይችልም? አይችልም። እሺ፣ ሶስተኛ የቆረበ ሰው ማስተረፍ ይችላል አይችልም? አይችልም። አራተኛ የቆረበ ሰው ብቻውን መሄድ ይችላል አይችልም? ሕዝብ እውቀት ከማጣት የተነሳ ጠፍቷል። ስለ ቁርባን እንማር፣ ግድ የላችሁም። አንዳንዴ የማለዳ ትምህርቶች መሆን አለባቸው። በተለይ እሁድ እሁድ ቅዳሴ ምንድን ነው? ቁርባን ምንድን ነው? ይህ ኦርቶዶክሳዊ ቤተሰብ፣ ጋብቻ፣ እነዚህ ነገሮች ከወንጌሉ ባሻገር ቢሰጡ ጥሩ ነው ብዬ አምናለሁ። እውነት ለመናገር የውላችሁ የቆረበ ሰው ካልቆረበ ሰው ጋር ሰላምታ መለዋወጥ ይችላል አይችልም ያላችሁ ሰዎች ይችላል ነው መልሱ። በተቀደሰ ሰላምታ ተለዋወጡ ይላል ቅዱስ ጳውሎስ። ካህናቱ ቀድሰው የጌታን ስጋና ደም ተቀብለው ከወጡ በኋላ ከሰው ጋር ሰላምታ ሲለዋወጡ አይታችሁ አታውቁም? ትከሻ ለትከሻ ሲሰሳሙ አይታችሁ አታውቁም? ካወቃችሁ ታዲያ እነሱ የሚበሉት ሌላ ስጋ ነው፣ እኛ የምንቀበለው ስጋና ደም ሌላ ነው እንዴ? አንድ የክርስቶስ ስጋና ደም አደለ? እንዲያውም ላልቆረበው ሰው ሰላም ስለውን የቆርቤ ለሱ የተቀደሰ ነው፣ የተቀደሰ ነው። ሁለተኛ የቆረበ ሰው ካልቆረበ ሰው ጋር ባጭሩ መብላት ይችላል። በረከቱ ነው ላልቆረበው ሰው፣ ነገ ለዛ ያበቃዋልና። ሶስተኛ የቆረበ ሰው ማስተረፍ የለበትም፣ ይችላል። ለምን? ስርዓታችን ምንድን ነው የሚለው? በሊ ወሰቲ ዘእንበለ ዐቅል፣ ያለ ልክ መብላትና መጠጣት የለበትም ተብሎ ስርዓቱ ላይ ተጽፏል። እኛ ደግሞ ማስተረፍ የለብህም ካልነው ምን እያደረግነው ነው? እያጨናነቅነው ነው አደለ? ከተጨናነቀ ደግሞ ምን ሊሆን ነው? ሊወጣ ነው ማለት ነው። አያችሁ፣ መጀመሪያ በመጠኑ እንዳያስተርፍ አድርጎ መመገብ አንድ ነገር ነው። ካስተረፈ ግን ማስተረፍ ይችላል። ማስተረፍ የለብህም ከተባለ ያለ ልክ ሊበላ ነው። ያ ከሆነ ደግሞ ሌላ ችግር ሊመጣ ነው፣ ስርዓቱንም ሊጋፋ ነው ማለት ነው። ሌላው የቆረበ ሰው ብቻውን አይሄድም። ለምን ሲባል ሰይጣን ያገኘዋል። ጉድ እኮ ነው። ስለዚህ ያልቆረበው የቆረበውን ይጠብቀዋል ማለት ነው። ያልቆረበው ምኑን ይጠብቀዋል? የቆረበውን ይጠብቀዋል። እኔ በገጠር አስታውሳለሁ። የቆረበ ሰው ሰው እንኳን ካጣ ብረት ማዳመጫ ታውቃላችሁ? የጥጥ ማዳመጫ ብረት ከትራስ ላይ የሚያደርጉ ሰዎች አሉ። የብረት ከዘራ ተሸክሞ የሚሄድ ሰው አውቃለሁ። እዚህ ከተማ ላይ ደግሞ መጽሐፍ ቅዱስ ሚንተራስ ሰው አለ። ይህ ነውር ነው በእውነት። አባቶቻችን አላሉም። ካሉ እንኳን ለምን መሰላችሁ? የቆረበ ሰው ብቻውን መሄድ የለበትም ብለው ከተናገሩ ሰይጣን ያገኘዋል ብለው አይደለም። ሰይጣን ያገኘዋል ብለው አይደለም። የቆረበ ሰው ምንድን ነው? ንጉሥ ነው። ማንን ተቀብለዋል? አያችሁ፣ ንጉሱን ተቀብለዋል። ሙሽራ ነው። ሙሽራ ደግሞ ምን ያስፈልገዋል? አጀብ ያስፈልገዋል። አያችሁ፣ ከባቢ ያስፈልገዋል። መታጀብ አለበት። ሰይጣን ያገኘዋል በሚል ሰበብ አይደለም። ስለ ክብረ ቁርባን እንዴ ሰዎች ይታጀባሉ አይደለም? ለምንድን ነው የምናጅባቸው? አክብሮት ነው አይደለ? የክርስቶስን ስጋና ደም የተቀበለ ሰው ሙሽራ ነው። ሙሽራ አጀብ ስለሚያስፈልገው ነው፣ ጠባቂ ያስፈልገዋል የሚባል እንጂ ሰይጣን ያገኘዋል በሚል ተልካሻ አስተሳሰብ አይደለም። ይህንን ማስተዋል ይገባል። በመቁረብ ጊዜ ስንት ነገር አየን? አረ በማርያም ንገሩኝ እንጂ ስድስት ነው አምስት? እንዴ እችን ስድስትን ምን ነው አልደፍርም አላችሁ? ስድስት። በመቁረብ ጊዜ አምስት ነገሮችን አይተናል። ከዛ በኋላ ደግሞ ከቁርባን በኋላ ማድረግ የሚገባንን ነገር አይተናል። የሰፈር ወሬ የሚመስሉ መጽሐፍ ቅዱሳዊ ዋቢ የሌላቸው ከየት እንደመጡ የማይታወቁ ዝም ብለው የሚፈበረኩ ነገሮችን ደግሞ አንስተን መልስ ሰጠናል።
ለመምህራችን ቃለ ሕይወትን ያሰማልን። በእውነት በጣም ደስ የሚል፣ በተለይ ኦርቶዶክሳውያን እህቶች ወንድሞች፣ ሰው በቁርባን ጊዜ ምን ማድረግ አለብን፣ ምንድን ነው መደረግ የሌለበት የሚለውን ነገር ፍንትው አድርገው ነው ያስቀመጡልን።
ብትሰሙት ይጠቅማችኋል ብዬ ስላሰብኩ ነው ይሄን ሀሳብ ለእናንተ ላጋራችሁ የመጣሁት በዛሬው ዕለት እንጂ በራሴ የተዘጋጀሁበት ሌላ ፕሮግራም ነበረ። ግን እንደ አይነት አስተምህሮቶች እንደው ወደ ቁርባን የምንቀርብ እህቶች ወንድሞች እንደ አይነት ጥያቄዎች ቢፈጠሩብን clear የሆነ መልስ ይሰጠናል ብዬ ስላሰብኩ ነው። በዋናነት ግን ያው እንደምታውቁት እኔንም ጭምር ሁላችንም አንድ የሚታይብን ነገር አለ። በጣም ልምድ ያጠቃናል። ክርስትናችንን በልምድ የምንመራበት ማለት ነው። እውነት ለመናገር መምህራችን እንደተናገሩት እንደው መድገም አይሆንብኝ። ሰው ከቆረበ በኋላ ብቻውን መሄድ አለበት ወይ የለበትም ወይ በጣም አጨቃጫቂ ጉዳይ ነው። የምታውቁትና ብዙ የምትሰሙት ነገር አለና ምግብ ከሌላ ሰው ጋር መብላት የለበትም ይባላል። በጣም ብዙ መምህራችን ያነሱትና ይሄ ሁሉ ሰዎች በራሳቸው ጊዜ የፈበረኩት አስተምሮ ነው እንጂ ትክክለኛ የቤተክርስቲያኒቱ አስተምሮ አይደለም። በጣም የሚገርመው ደግሞ ብቻውን መሄድ የለበትም ሰው እንዴት እግዚአብሔርን ያክል ስጋና ደም በልቶ ጠጥቶ ሰው እግዚአብሔርን ይዞ እየሄደ ሰይጣን ይመታል ወይም ሰይጣን የሆነ ነገር ያደርግሃል፣ ሰይጣን የሆነ ነገር ያሰናክላል ይላል። እና ይሄ አንዱ በልምድ የያዝናቸው ነገሮች ናቸውና ከልምድ እንውጣ፣ እውቀት ላይ መሰረት ያደረገ ህይወት ቢኖረን የተሻለ ይሆናል የሚል ግንዛቤ እንድንጨብጥም ጭምር ስለፈለግኩ ነው ይሄን ሀሳብ ያጋራኋችሁ። በተለያየ ማህበራዊ ሚዲያም ሰምታችሁ ሊሆን ይችላል። ዞሮ ዞሮ ግን እንደሆነ መርከብ ሚዲያ ይሄን በማጋራት ያው ትጠቀሙበታላችሁ ብዬ ስለማምን ነው። ወደ ቀጣይ መልእክት እንለፍ።
የምንነጻው ደግሞ ማረን ብለን ንስሐ ገብተን ስጋውን ደሙን ስንቀበል ነው። ሰው መስለን እየዋልን እንደ አውሬ ስንባክን የሚያድረውን ሕሊናችን ማን ይመልሰው? ሰላም የሌለውን ልባችን ማን ይመልሰው? የረከሰውን አይምሯችን ማን ይቀድሰው? የሚቀድሰን መድኃኔዓለም ብቻ ነው። የሚያስተካክለን የእሱ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ብቻ ሊያነጻን ይችላል። ሁላችንም ረክሰናል። መቀደስ አለብን፣ መመለስ አለብን። ክርስትና ድራማ አይደለም። አይምሯችን መስተካከል አለበት። ተንኮላችንን መተው አለብን። የሚያነጻን መድኃኔዓለም ነው። የምንነጻው ደግሞ ማረን ብለን ንስሐ ገብተን ስጋውን ደሙን ስንቀበል ነው። እየተሰበሰብን እንደ ክምር ብንናድ ምሕረት አናገኝም። ደሙን አፍሷል፣ ስጋውን ቆርሷል፣ ዘመንን ባርኮ ሰጥቶናል። ምን እንዲያደርግልን ነው የምንፈልገው? እንኳንስ እናንተ እኔም ቢሆን እዚህ መቆም ደስ የሚያሰኘኝ አይደለም። የእግዚአብሔርን መልእክት እንደ ቤተ ክርስቲያን ሐሳብ ለማድረስ ነው እንጂ ቁጭ ብዬ ለኃጢአት እያለቀስኩ ብኖር ደስታዬ ነው።
ለመምህራችን ቃሎትን ያሰማልን። እጅግ ልብ የሚሰብር ምናልባትም ብዙዎቻችን ከዚህ ልንማር የምንችለው ነገር በእንዲህ አይነት መልኩ በመንፈሳዊ ሕይወት ያሉ አባቶች በዚህ ደረጃ እንደዚህ መልእክት ሲያስተላልፉ ይህና የእናንተ ሕይወት ደግሞ የራሴ ነው ልናገር የሚችለው፣ በእርግጥ የሰውን ራሱ ነው ሁሉም የሚያውቀውና ግን አባታችን የተናገሩት ነገር ትክክለኛና እውነተኛ የሆነ ነገር ልብስ የሸፈነው ሕይወት ወይም ማንነት ነው ያለን። ከላይ ስንታይ ደስተኞች እንመስላለን፣ እውነተኞች እንመስላለን። ግን ሕይወታችን ግን የተዘበራረቀ አሁን ሀገራችን ላይ የምናየው ምስቅልቅል ከየት የመጣ ነው ካልን ምናልባትም ለእግዚአብሔር አልታዘዝ የሚል ትውልድ ውጤቱ ይሄ ለመሆኑ ከዚህ በላይ ማረጋገጫ የለም እና መምህራችን አባታችን እንዳስተማሩን ንስሐ መግባት፣ ስጋ ወደሙ መቀበል ትልቁ የቤተክርስቲያናችን ሚስጥር የህይወት መንገዳችንን የምናረጋግጥበት ነውና መንፈሳዊ ህይወታችን የበለጠ ማህተም የምንመታበት ነውና ለዛ ህይወት ደግሞ እግዚአብሔር ያብቃን። ዛሬ ነገ አንበል፣ ሞት ቀጠሮ ስለማያውቅ ማለት ነው። የንስሐ ጊዜ ነው ሁሌ የሚሰጠን የሚጨመርልን እድሜ። ሁላችንም እግዚአብሔር ለንስሐ ሞት አብቅቶን በስጋ ወደሙ ታትመን እንድንኖር የእሱ መልካም ፈቃዱ ይሁንልን የሚለውን መጨረሻ ላይ ማስተላለፍ እፈልጋለሁኝ። በነገ ወይም በተነገ ወዲያው ከተመቸኝ sense ጊዜ በደንብ አመቻችቼ በራሴ ይዤላችሁ የመጣው መልእክት ይኖረኛል። ሰነፍ ሰው የሚታወቅባቸው መንገዶች እና ብልህ ሰው የሚታወቅባቸው መንገዶች በሚል የተወሰኑ ነጥቦችን አንስቼ ቆይታችንን እንደምናደርግ ከወዲሁ ቃል እገባለሁኝ። በድጋሚ እስከምንገናኝ መልካም ቆይታ እንዲሆንላችሁ እመኛለሁኝ። ለብዙዎች እንዲደርስ ይህን መልእክት share አድርጉላቸው። ይቆየን።